አንዳንድ እህቶች አሉ ለለበሱት ሂጃብ ክብር ሳይሰጡ ሂጃብ ለብሰው የሚፈጽሙት ተግባር እጅግ ያሳዝናል። ከተቃራኒ ጾታ ጋር ሐራም የሆነ ግንኙነት ውስጥ ይገባሉ። አላህ ሁላችንንም ትክክለኛውን መንገድ ይምራን። ይህ በእርግጥ እጅግ በጣም ወሳኝ ነጥብ ነው። የእኔ ጥያቄ ግን ሰዎች ሂጃብ ሳይለብሱ እንዲህ ያለውን ነገር ቢፈጽሙ ነገሩን የተሻለ ያደርገው ነበር ወይ የሚል ነው። ሰዎች ሂጃብ ለብሰው ሐራም መፈጸማቸው ነገሩን የበለጠ ሐራም አያደርገውም። ሂጃብ ሳይለብሱ መፈጸማቸውም ነገሩን ሐላል አያደርገውም። ይህ እኛ በጭንቅላታችን ሂጃብ ለሚለብስ ሰው ከሰጠነው ደረጃና ሂጃብ ለማይለብስ ሰው ከሰጠነው ቦታ የመነጨ አስተሳሰብ ነው። ይህ ምንም እዚህ ግባ የማይባል አስተሳሰብ ነው። ምክንያቱም ሂጃብ የምትለብሰዋም የማትለብሰዋም ሁለቱም የሰው ልጆች ናቸው። ሁለቱም ሙስሊሞች ናቸው። ሁለቱም ላኢላሃ ኢለላህ ብለዋል። ስለዚህ ሂጃብ ለብሶ ሐራም ከመስራት ሳይለብሱ መስራት ይሻላል የሚል ሕግ የትም አላውቅም፣ አላየውም። በእርግጥ አዎ ሂጃብ የሚለብስ ሰው ከሌላው በተሻለ ምሳሌ መሆን ይጠበቅበታል። ሂጃቡ ከሐራም ከለላ ሊሆነው ይገባል። ሙስሊሞች እስከሆንን ድረስ ለምንሰራው ወንጀል ሁላችንም እኩል ተጠያቂዎች ነን። ላኢላሃ ኢለላህ እስካልን ድረስ እያንዳንዳችን ተጠያቂዎች ነን። የአንዱ ወንጀል ከሌላው የሚበልጥበት ምንም ምክንያት የለም። ሙስሊሞች እስከሆንን ድረስ እኩል ኃላፊነት ነው ያለብን። አንዳንድ ሰዎች ሂጃብ ማውለቅ፣ ሂጃብ አለመልበስ ኃላፊነትን አለመሸከም ይመስላቸዋል። በእርግጥ እውነት ነው። ሂጃብ ባለመልበሳቸው ውጫዊውን ኃላፊነት አይሸከሙም። ማንም ሙስሊም መሆናቸውን አያውቅም። ግን ሁላችንም ኃላፊነት አለብን። አላህ ከሁሉም የሰው ልጆች ጋር ቃል ኪዳን አለው። አላህ እንዲህ ይላል፣ እኔ ጌታችሁ አይደለሁምን? ሁሉም የሰው ልጆች ነፍስም እንዲህ ትላለች፣ አዎ ጌታችን ነህ፣ በእርግጥም እንመሰክራለን ትላለች። እያንዳንዷ ነፍስ ከጌታዋ በነፍስ ወከፍ ኃላፊነት ትቀበላለች። እኛስ ከአላህ የተቀበልነውን ኃላፊነት እየተወጣን ነው? የገባነውን ቃል ኪዳን እየተገበርን ነው? አላህ በብቸኝነት ለመገዛት የገባነውን ቃል ኪዳን እየሞላን ነው? አይደለም። ቃላችንን እየጠበቅን አይደለም። ሁላችንም የየራሳችን ድክመት፣ የየራሳችን ጎደሎ አለብን። ሁላችንም ወንጀለኞች፣ ደካሞች ነን። ስለዚህ ጣታችንን ወደ ሌሎች መቀሰር ማቆም መቻል አለብን። ወደ ራሳችን መመለስ አለብን። ራሳችንን መመልከትም አለብን። ምን እየሰራሁ ነው? እንዴት ነው ራሴን መለወጥ የምችለው? እንዴት ነው የተሻለ ሰው መሆን የምችለው? ብለን ልናስብ ይገባል። አንድ መገንዘብ መቻል ያለብን ነገር አለ። እሱም አላህ ለእኛ እንዲያደርግልን የምንፈልገውን ነገር እኛ ለሌሎች ሰዎች ማድረግ መቻል አለብን። ብዙ ጊዜ ሰዎች አንድ ስህተት በሚፈጽሙበት ወቅት እነሱን ተጠያቂ ለማድረግ ሰዎች ላይ ለመፍረድ እንቸኩላለን። አላህ ግን እኛን እንደዛ አያድርግ። አላህ ግን እኛን እንደዛ እንዲያደርገን ሁላችንም አንፈልግም። ታውቃላችሁ፣ እርስ በርሳችን ይቅርታ ለማድረግ አንቸኩልም። ሰዎችን ይቅር ማለት ጊዜ ይወስድብናል። በሰው ላይ ቂም እንይዛለን፣ መበቀል እንፈልጋለን። ግን እኛ ወደ አላህ ስንመለስ ነገሮች የተለዩ እንዲሆኑ እንጠብቃለን። እስኪ ለሰከንድ አስቡት። አላህ እኛን እኛ ሰዎችን እንደምናደርገው ቢያደርገን ምንድን ነው የሚወጠን? ለእያንዳንዱ እኛ ለምንሰራው ወንጀል አላህ ቢተሳሰበንና አልምራችሁም ቢለንም አልቆልን ነበር። አላህ በመልእክተኞቹ አማካኝነት እንዳስተማረን ለሰዎች ምህረት ይኑራችሁ፣ ይቅር ባይ ሁኑ፣ አላህ ለእናንተ ምህረት ያደርግላችኋል። ይህ ነው ዋናው ነጥብ። ይህ ነው ትልቁ ነገር። አላህ ለእኛ እንዲያደርግልን የምንፈልገውን ነገር፣ አላህ ለእኛ እንዲሆንልን የምንፈልገውን ነገር እኛ ደግሞ ለሱ ፍጡራን ማድረግ አለብን። አላህ ወንጀላችንን እንዲምረን እንፈልጋለን። ወንጀለኞች ነን። በርካታ ወንጀሎች ሰርተናል። ስለዚህ አላህ እንዲምረን ከፈለግን ይቅር ባዮች መሆን አለብን። ሱብሃነላህ። የራሳችንን ወንጀል መመልከት ትተን የሰዎችን ወንጀል በመመልከት ተጠምደናል። ይህ በራሱ አንድ ራሱን የቻለ ከባድ በሽታ ነው። ስለዚህ የሰዎችን ወንጀል መከታተል ትተን ራሳችንን እንመልከት፣ ራሳችንን እናርም። አላህ እንዲህ ያለውን በሽታ ያንሳልን። አላህ ራሳቸውን ከሚገስጹት የራሳቸውን ወንጀል በማስተካከል ከተጠመዱ ሰዎች ያድርገን። አሜን።